የተዋበውን የተሽቆጠቆጠውን ወደ አንቺ ያየሽ ይታይ፣ የጠላሽ ይጠላ፣ አግኝ አትገኝ። ሁሌም እንዳበብሽ እንዳማረብሽ ኑሪ። ጠላትሽ ይቃጠል፣ የጠላሽ ይጠላ። እያዩሽ ድብን ቅጥል ይበሉ። ከወንድ ምቀኛ ከሴት ሸረኛ ይጠብቅሽ። ሁለት እግር
ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ዛሬም በአዲስ ቪዲዮ ከተፍ ብዬላችኋለሁ። ኑ ቡና እንጠጣ። ቡና ጠጣ ጠጣ አድርጌ ነው ወደ እናንተ ብቅ ያልኩት ማለት ነው። ምሳዬን በልቼ ቡና ጠጥቼ ዛሬ መድኃኒዓለም ነው እንኳን አደረሳችሁ እያልኩኝ ዛሬ መጥቼላችኋለሁ ማለት ነው። እንዴት ናችሁልኝ? ደህና ናችሁ ወይ? ዛሬም በአዲስ ነገር ከተፍ ብዬላችኋለሁ ማለት ነው። ዛሬ የመጣሁበት አዲስ ነገር ምን መሰላችሁ? እልልልልል በሉ ማለት ነው። የቲጂ አገልግል እዳ ተከፍሎ አለቀ። ከፈል ነው፣ በቃ በቃ ከፈል ነው። እውነትም ይሁን ውሸትም ይሁን እህታችን ለምን ትሰቃያለች አልንና እዳውን ከፈል ነው። ሁሉም 1000 1000 ዶላር ጧ ጧ ጧ ቁጭ ቁጭ አደረግንና እዳውን ከፈል ነው ማለት ነው። እዳውንን በማጠናቀቅ ዛሬ ቲጂ አገልግል የፍየል ቅቤ በመቀባት ነገሮቹ ተዘግተዋል፣ ተቋጭተዋል ማለት ነው። የቅቤ የፍየል ቅቤ እንዴ ፍየል ምን እንደሆነ ታውቃላችኋ? ፍየል እንግዲህ ያገኘችውን ቅጠል የምትበላ ነው። እንደኔ ገጠር ካደጋችሁ ታውቃላችሁ ማለት ነው። ፍየል ያገኘችውን ቅጠል ነው የምትበላ፣ ያገኘችውን ነገር ነው የምትበላ። ትልም በሉት ምን ተክ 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 አድርጋ ስለምትበላ ፍየል ወተቷም ቅቤዋም መድኃኒት ነው ማለት ነው። ስለዚህ ቲጂነን ከችግር ውስጥ ያስገባት ነገር ምንድን ነው ተባለና ዛሬ የፍየል ቅቤ መቀባት አለበት ብሎ አንድ ወንድማችን ወሰነና ማለት ነው። እዳዋንን ማለት ነው ከፍላ ስጨርስ የፍየል ቅቤ ጭንቅላቷ ላይ አደረገና እዳዋንም ችግሯም እንዲህ ጥብጥብጥብ ብሎ ይሄድ ብሎ ቅቤውን እንዲህ ድፍት አድርጎ እንዲህ እንዲቅብትብት ያደርጋት ብሎ አልሄድም መሰላችሁ። አቤት ያን ቅቤ እኔ ወርድ እኔ ወርድ እኔ ወርድ ሲሯሯጥ የእሷ በቃ ችግሯ ምናምኗ ከላይዋ ላይ በቅቤው እጥብ ብሎ ሄደ። እናንተ ደግሞ እኮ ስስቅ እኮ አይ ጥርስ ባዳ ነው ይባላል። ለምን እንደሆነ ታውቃላችሁ? ጥርስ ብለህ ነው የሚስቀው። እና ቲጂ አገልግል ያው እንግዲህ ችግሯን ተልጦላታል ማለት ነው። ችግሯ ተሷ ተነስቶላታል። ያው በቅቤው በፍየል ቅቤ ታጥባለች ማለት ነው። ቲጂ አገልግል እንግዲህ ለወደፊቱ ጠንክራ እንደምሰራ፣ አቤት ሳሽቃብጥ እያሽቃበጥኩ ነው፣ ግን እንደምትሉኝ እኮ ስለማቅ ነው። አቤት ማሽቃበጥ ትሉ ነበር። አዎ በፊትም አንስቼ እርዷት ብያለሁ። የቲጂ ችግር አንድ ቀን ይቀረፋል። ተው አግዟት፣ ተውና አግዛት ብያለሁ እና ማለት ነው። ይኸው እንዲያው 1000 1000። እኔ ያለሁት ካናዳ ነኝ። ቲጂ አገልግል I'm from Canada እንድታስታውሽኝ እሺ። I'm from Canada ቲጂ አገልግል $1000 የረዳውሽ እኔ ነኝ። From Canada እንዴ የካናዳ ዶላር እኔ ነኝ 1000 ያስገባሁት። እሺ አንበሳ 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 ሁለት አንበሳ የ500 የ500 ዶላር የካናዳ አንበሳ እኔ ነኝ የጣልኩሽ እና እንድታስታውሽኝ ሀገር ቤት ስመጣ እንዲያው ያን አገልግል አንድ ቀን እንድታበይኝ በሚለው ማለት ነው ቲጂዬ። እና ሁላችንም እንግዲህ የቲጂ አገልግል ዕዳ እንደዚህ ባጭሩ ተነስቶላታን የፍየል ቅቤ በመቀባት፣ እንግዲህ የፍየል ቅቤ የቀባት አንድ ወንድማችን የፍየል ምግብ ቤት ያለው መሰለኝ። የፍየል ምግብ ቤት ያለው ማስታወቂያ እየሰራ ነው እንዴ? የፍየል ምግብ ቤት አለው መሰል እና ፍየል ጥቅሟን ስለሚያውቅ በዛውም የፍየል ቅቤ መቀባት አለባት፣ የፍየል ስጋ መብላት አለባት፣ መጠገን አለባት ብሎ ያው ተቀብታለች። እደዋ ከሱ እደው ላጥ ብሎ ቅቤው ሲያጥባት እደዋም ታጥቦላት ሄዷል ማለት ነው። እኛ ደግሞ ቡናችን እያፈላን መረቅናት ማለት ነው። መረቅናት በቃ የሰበሰብሽው ብር ይባረክልሻል ናት ማለት ነው። የሰበሰብሽው ብር ይባረክልሽ፣ የወንዶችን ጉሮሮ ይዝጋልሻል ናት። የወንዶችን ጉሮሮ ይዝጋልሻል ናት። ምክንያቱም ወንዶች ናቸው የሚበሉባት። እንዴ እናቴ፣ አሁን እኮ ስንት ወንድ አሰፍስፎ እኛ የላክነውን ዶላር፣ እኛ የሰበሰብነውን ብር ወንዶቹ ሊበሉ እንዲህ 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 አሰፍስፈው ነው ያሉት። አይ አይ፣ ኧረ ተው እናንተ ወንዶች ተው ተው፣ ሴቶችም አንዳንዴ መብላት ይጀምሩ እና ቲጂ አገልግል በዚህ አጋጣሚ እንኳን ደስ አለሽ እላለሁኝ። እንኳንም አልሞትሽ። ያን የቀረ ምንድን ነው? አንቺ እኮ ጎበዝ እኮ ነሽ። ያንን የህንድ ፀጉር ውልቅ አደረግሽና ጭንቅላቴንም ተላጭኋልሽ፣ ፀጉሬንም ተላጭኋልሽ፣ ልብሴንም ቀደድኳልሽ። እንዲሁ እንዳንቺ ልብሱን ቀዶ ፀጉሩን ተላጭቶ ዛሬ 7 ሚሊዮን ብር የሚሰበስብ ጀግና አንቺን ነው ያየሁት። የመጀመሪያ ጀግና ፀጉሯን ተላጭታ 7 ሚሊዮን ብር የሰበሰበች የመጀመሪያዋ የሴት ጀግና ቲጂ አገልግልን አየሁ። ስለዚህ ሁላችን እናጨብጭብላትኝ ማለት ነው። ነገ ደግሞ ሌላ ቲጂ እንዳትመጪ፣ ደግሞ ነገ ሌላ ቲጂ እንዳትመጣ፣ አሁን ደግሞ ነገ ሌላ ቲጂ ልብሷን እየቀደደች እንዳትመጣ ማለት ነው። ምክንያቱም በተወሰነ ጊዜ 7 ሚሊዮን ብር መሰብሰብ ማለት ቀላል አይደለም ማለት ነው። እንዴ ሆ ፀጉሬንም ተላጨሁ ብላ ፒያ ፒያ ነው፣ በፊት ፒያ ነው የምታደርገው። ፒያውን አወለቀችው። ያነ ፀጉር ስላልነበራት መላጣለች። መላጧ ታየ። ልብሷንን ቀደድኳለች። እና በጣም ብዙ ድራማዎች ሰዎቹ ስንት ብር አውጥተውበት፣ ስንት ገንዘብ አውጥተውበት፣ ስንት ለፍተውበት የማይታይላቸው የነበረው ድራማ በቲጂ አገልግል ግን የተሳካ ሆኗል ማለት ነው። ቲጂ አገልግል ተሳክቶልሻል ውዴ፣ ተሳክቶልሻል፣ በእውነት ተሳክቶልሻል። እና ግን ያው ሁለተኛ አበድኩ ብለሽ እንደማትመጭ ነው። ሁለተኛ አበድኩ ብለሽ እንዳትመጭ ብሩ ሲጥምሽ ማለት ነው። እንዴ ሆ እናቴ፣ ሽንት ቤት እኮ እየጠብን ሽንት ቤት እየጠረግን ነው እና የምናመጣው። ሁለተኛ አበድኩ ብለሽ እንዳትመጭ ማለት ነው ቲጂዬ። እዛ አሁንም ያው ሁለተኛ ደግሞ ታንቀሽ እንዳትሞች ብለን ነው ያለንን እየሰጠንሽ ማለት ነው። እኔ እንኳን ያው በአደባባይ ነው ያሳየው። እኔ ስልክ በአደባባይ አሳይቻችኋለሁ። ከዚያው ላይ ብላይ ሁኜ እየቆጠርኩ እየቆጠርኩ የላኩትንን አሳይቻችኋለሁ ማለት ነው። ምክንያቱም የሰው ልጅ አወቅኩት አይባልም ምን አይባልም እና ምክንያቱም እሷን ያልረዳንም ልንረዳ፣ ቲጂ አገልግልን ያልረዳንን ማንን ልንረዳ? ምክንያቱም በጣም ብዙ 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 እሷ እኮ ከ150,000 በታች ቀሚሶች ለብሳ አታውቅም። በጣም የርካሽ ቀሚስ እኮ ነው የምትለብሰው። እንዴ የ150,000 ቀሚስ ነው የምትለብሰው። የምትጠጣው እኮ አይደለም፣ የምትጠጣው ጠጅ ነው፣ የምትጠጣው ጠላ ነው፣ የምትጠጣው ውስኪ ነው። እና ታዲያ እሷን ያልረዳን ማንን እንርዳ እንዴ? ሆ እናቴ፣ ሀብታም እኮ ውሃ ነው የሚጠጣው። እናንተ ሀብታም፣ በጣም ሀብታም ያለው ሀብታም ውሃ ነው የሚጠጣ። እሷ እኮ ስለ ሀብታም ስላልሆነች እኮ ነው ውስኪ የምትጠጣ። ሀብታም ስላልሆነች ነው ጠጅ የምትጠጣው። ሀብታም ስላልሆነች አይደል የ150,000 ቀሚስ የምትለብሰው። ስለዚህ ትጅዬ በጣም ጀግና ነሽ፣ በጣም ጎበዝ ነሽ። ተሳክቶልሻል፣ በእውነት ተሳክቶልሻል። እና አሁንም በርቺ፣ ለወደፊቱ በርቺ። እንግዲህ ይሄኛው part one ከሆነ part two ደግሞ በሌላ ቪዲዮ ትመጫለሽ፣ በሌላ ስራ ትመጫለሽ፣ በሌላ ገመድ ማለት ነው። የሚቀጥለው ደግሞ ገመድ ይዘሽ፣ ገመድ ገዝተሽ አሁን ደግሞ ይኸው ገመዱ ልታነቅ ነው ብለሽ እንደምትመጪ እርግጠኛ ነኝ ትጅዬ። እኛም አይዞሽ እየቸበቸብን፣ አይዞሽ እያልን፣ ብሯንም እየላክን እንደዚህ እያልን አለን ከጎንሽ ማለት ነው ትጅዬ።
እንዲያው በጣም ጎበዝ ጀግና ሴት፣ ጀግና ጀግና፣ በቃ እንዳንቺ ጀግና ሴት አይቼ አላውቅም። ይመችሽ ውዴ ማለት ነው። እና በቃ እስኪ ለዛሬ ከዚችን ላውራችሁ ብዬ ነው የመጣው። ቡና እየጠጣሁኝ እንደ ቡና ያለ ሀሜት፣ ወይኔ ዘንድሮ ቡና ያለ ሀሜት አይጠጣም ተብሎ ነበር አይደለ? እና ውድ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን በያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ። ወጣችሁ ከመቅረት፣ ወጠን ከመቅረት፣ ከድንገተኛ መከራ፣ ከድንገተኛ ሞት እግዚአብሔር አምላክ ይጠብቀን ይጠብቃችሁ። ደህና ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ እግዚአብሔር ይውደዳችሁ። ሰላም ሁኑልኝ። Bye bye።